ስሜ ወይዘሮ መስተዋት ሳፊሳ ነው። የመጣሁት ከአዲስ አበባ ነው። ያው ማርሲል ቤተሰብ ነኝ ማለት እችላለሁ። እኔ መጀመሪያ ማርሲልን አላቅም። ልጄ ናት ብዙ የምትከታተለው፣ ሁለተኛዋ ልጄ። ከዛ አንድ ቀን ካስተዋወቀችኝ በኋላ በቃ የማርሲል ቤተሰብ ሆንኩ እና impact አደርጋለሁ ሁል ጊዜ ከመንፈሱ። እኔ መጽሐፍ ቅዱስ መማር ነው የምወደው። መጽሐፍ ቅዱስ እሱ የእግዚአብሔር ሰው ስለሚያስተምር እሱን እከታተላለሁ፣ እጽፋለሁ፣ አጀንዳ አለኝ። ቁጭ ብዬ ነው ቤቴ ውስጥ የምከታተለው። እግዚአብሔር የተባረከ ይሁን። አሁን መልካም ወጣት ለ8 ቀን እዚህ ጸሎት፣ የእናቶች ጸሎት ሲጠራ የእግዚአብሔር ሰው እዚህ መጥቼ 8 ቀን ተካፈልኩ። የመጀመሪያውን ዙር መልካም ወጣት ተቀበልኩ፣ ተመልሼ ሄድኩ። ከዛ አዲስ አበባ ወጣት ሲመጡ ቤቴ እየወሰድኩ አሳድሬ እንደገና እየሸኘሁኝ በዚህ ሁኔታ ውስጥ ቤተሰብ ነኝ ማለት ነው የማርሲል። እና ጳጉሜ ላይ እንደገና የእግዚአብሔር ሰው ሲጠራ መጣሁ ለ4 ቀን። ጳጉሜ መጥቼ እዚህ ይዤ ስመጣ ሌሎቹን ጉዳይን ሁሉ ትቼ ለ25 ዓመት ዝም ብዬ በሰው ስም እየገበሩ ለ25 ዓመት ቤት ሰርቼበታለሁ።
ለስንት ዓመት አሉኝ?
ከልጆቼ ጋር ልጆቼን ያሳደግኩበት ቤት ነው፣ እየኖርኩበት ነው። ለ25 ዓመት ያው የባለቤቴ ሞት አንዱ በደሞዙና በዛ ብስጭት ነው፣ ስም ስላልተዘዋወረለትና እኔ ግን ተስፋ አልቆረጥኩም። እሱ ጌታን ስለማያውቅ ነው። ለ25 ዓመት ግን ገብርበታለሁ በዛ ሰው ስም፣ በሌላ ሰው ስም ውስጡ ነው የምኖረው። እንግዲህ ነቅሎ የሚያየኝን የሚያወጣኝን አያለሁ። ምክንያቱም እግዚአብሔር የሰጠኝ ርስት ነው እያልኩ ነው ምፎክረው። ክብር ለኢየሱስ ይሁን። ከዛ በኋላ ያው ጳጉሜ 4 ቀን፣ ሶስቱን ቀን እዚህ እየጾምን እየጸለይን ስንቆይ እግዚአብሔር ሆይ ልታልፈኝ ነው ሳትናገረኝ አልኩት እግዚአብሔርን። ለሰው የማይቻል ለእግዚአብሔር ይቻላል ይላል ቃልህ። ክብር ለኢየሱስ ይሁን።
ክብር ለጌታ ይሁን። አሜን።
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 እና እግዚአብሔር እንደሚፈውሰኝ አምናለሁ። ልክ እንደዚሁ እንደ ካርታ እንግዲህ ጊዜ ሊወስድ ከሆነ አላውቅም፣ እሱ ያውቃል። ክብር ለኢየሱስ ይሁን። ምክንያቱም እኔ መጽሐፍ ቅዱስ ማንበብ ወዳለሁ፣ አንብቤ ጽሁፍ ማዘጋጀት ትምህርት ወዳለሁ። ደህንነት ነበር ማስተምረው በቤተ ክርስቲያኔ። ያን ነገር ሊያስጥለኝ እንዳደረገ ሴጣን ገብቶኛል፣ ግን ይመለሳል።
አሜን።
ሃሌሉያ። ከዛ ይሄንን ካርታና የአይኔን ጉዳይ ነው ይዤ የመጣሁት። የእግዚአብሔር ሰው እዚህ ጋር ሲናገር እንዲህ በምልክት እያሳየኝ ነው ስሜን። መስተዋት ነው ይሄ ስለ ስሜ መስተዋት ነው አልኩት።
መስታወት ያውቃሉ?
አዎ፣ ስሜ መስተዋት ነው።
መስታወት።
አዎ፣ ምንድን ነው ይሄ ስለኝ ይሄ እንደዚህ የሚታይ ነገር መስተዋት ነው፣ ስሜ መስተዋት ነው አልኩት። እግዚአብሔር ይመስገን ጉባኤ ሁሉ አጨበጨበ አለ። ከዛ እሳቸው ስንተኛ ናቸው ሲል እኔ አንደኛ ነኝ አልኩ ቀድሜ።
ስንተኛ ናቸው? እሳቸው? ስንተኛ ናቸው?
ክብር ለኢየሱስ ይሁን።
አሜን።
ከዛ በኋላ ብዙ ጉዳዮች አሉት፣ ግን ይሄን ጉዳይ ሁለት ጉዳይ ይዘው መጥተዋል። አዎ ሁለቱን ጉዳይ እግዚአብሔር አትለፈኝ ብየዋለሁ አልኩት።
ሶስት አራት ጉዳዮች አሉ። ለሁለት መሰረታዊ ጉዳይ ነው የመጡት።
አዎ ይሄ ካርታ እንግዲህ አስቡት፣ ለ25 ዓመት ሰው ዝም ብሎ ግብር ሲገብር፣ አሁን ግን special ካርታ እንደው
አሜን። ክብር ለእግዚአብሔር ይሁን።
ለምንድን ነው special ካርታ ያልኩት? ይሄ አሁን የሚሰራው ካርታ ልዩነት አለው። የሆነ ነገር መጥቶ መንግስት ይሄን ቦታ ፈልገዋለሁ ቢል የሚገባኝን ነገር ሰጥቶኝ ነው የሚያነሳኝ። እና የእግዚአብሔር ሰው ምን አለ? መጥተው ይመሰክራሉ፣ የመስተዋት መጥተው ይመሰክራሉ አለ። ስወርድ እመሰክራለሁ አልኩት።
የሚቀጥለው ዓመት ለምስክርነት ዘንጠው የሀገር ባህል ልብስ ለብሰው ቴክኒክ የለም፣ ታክቲክ የለም። አሜን በል።
ከዛ ምንድን ነው እያለ ሲጸልይ የነበረው መጨረሻ ላይ እኔ እዛ ወርጄ ሄጄ ይሄ አንደኛው ወር የመጀመሪያው ዓመት አንደኛው ወር እስከ ቀኑ 24 ድረስ እግዚአብሔር ከእጃችሁ ላይ ተወስዶ ቆይቶ የነበረውን ይመልሳል አለ። አሜን።
አሜን።
የኔ ነው አልኩኝ።
አሜን።
ከዛ ከዚህ ከሄድኩም በኋላ ትልቅ መገዳደር ነው፣ ትልቅ መገዳደር። አሁን መገዳደር ነው። እሱ የዛን ሲሄድ ካርታው የበፊቱ እንግዲህ ይሄ ነው፣ የዚህ አይነት ነው። Writing pad፣ ከዛ ትልቁ writing pad ነው ያለው። እሱን አነሳና ዮናታን አክሊሉ ብሎ ፈረመበትና ሰጠኝ። እኔ አጠፍኩኝና ይሄንን ውስጡ አደረግኩ፣ ካርታውን ማለት ነው። ይዤ ሄድኩኝ። አሁን መጨረሻው ቀን አምጪ ፎቶግራፍ፣ በቃ እንግዲህ ይሰራሎት፣ የማይገባ ስራ ነው እየሰራንሎት ያለ። አሜን።
እኔ ወጋሁ እያልኩ
እትዬ መስታወት ኑ እስቲ ወደዚህ ኑ እስቲ። አንድ አሰራር አለች እዚህ ቤት። ይፍሩ የሚባል ሰው ከደብረ ዘይት መጣና የቤት case አለኝ። አረ አዎ ጨረሱለት ተብሏል ብዬ ጻፍኩለት፣ መራውለት።
ኢየሱስ ያድናል። ሃሌሉያ።
መርቼሎታል።
ስማቸው desk ላይ ስላለ ከበስተጀርባ ያለ ወጋው። የኔን እንትን ማግኘት አትችልም፣ እኔ በክርስቶስ ደም ተሸፍኛለሁ እያልኩ ነው ምጸልየው።
አሜን።
ከዛ በቃ እንድታገስ የእግዚአብሔር መንፈስ ስለነገረኝ በጣም በትዕግስት ነው። በቃ እግዚአብሔር ሆይ ትዕግስት ስጠኝ፣ ትዕግስት ስጠኝ፣ የትዕግስትን ፍሬ ስለማቀው ትዕግስት ስጠኝ። በቃ ይነጫነጫሉ፣ ወደዛ ይላሉ፣ የማይሰራ ስራ ለእሷ ስሪ ተብለን ይላሉ። ዝም። ከዛ በኋላ ግማሽ ቀን እዛ ዘግተው ያስቀምጡኛል። እችላለሁ። ከሰዓት ተመለሽሽ እመለሳለሁ። ከዛ በኋላ መጨረሻው ቀን በሉ አምስት ፎቶግራፍና ካርታውን ይዘው ነው የበፊቱን ካርታ። እሺ የልጄን አምስት ፎቶግራፍ የኔን አደረግኩና ያ የእግዚአብሔር ሰው writing pad ኡ ላይ ፈርሞ እንትን ያለበት እንዲሁ እንዳያያዝኩት ከሱ ጋር አንድ ላይ ሰጠው።
ትእዛዝ ከሰማይ ሃሌሉያ።
ትእዛዝ ነው።
ትእዛዝ
ትእዛዝ ስለሆነ ያንን ማስቀረት አልችልም።
አብሮ
አንድ ላይ ነው የሰጠሁት። ይኸው እየሰጠው ይሄ ምንድነውም አላሉኝ። ምንድነው ይሄ? ለምን ይሄን ሰጠሽን አላሉኝም። ዝም። ከዛ ክብር ለኢየሱስ ይሁን። ከዛ በኋላ እሺ ከሰዓት በኋላ እዚሁ ቁጭ ብለው ጠብቁ ይሰጡታል።
አሜን።
የዛን ውለታ ልክ የእግዚአብሔር ሰው ያለው እስከ የመጀመሪያው ወር እስከ 24ኛው ቀን፣ በ24ኛው ቀን ነው ያለቀው።
ሃሌሉያ ሃሌሉያ።
ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን።
አሜን።
ሶስት አራት ጉዳዮች አሉ። ለሁለት መሰረታዊ ጉዳይ ነው የመጡት።
አዎ
አንደኛው የአይኖት ጉዳይ ነው።
የአይኔ ጉዳይ ነው።
ምን ሆነ አይኖት?
አይኔ ስነ መለኮት እየተማርኩ ጀመረኝ። መጀመሪያ በህልሜ አየሁት ይበል በ2010 ነው፣ 2009 ነው የተመረቅኩት።
መቼ ነው የሚማሩት?
በ2000 አዎ ለዲፕሎማ ማለት ነው።
ቴዎሎጂ። ስንተኛ ናቸው እሳቸው? ስንተኛ ናቸው? ሁለተኛው ደግሞ የምን case ነው?
ካርታ 25 ዓመት ይዤ የባለቤቴ ነው ስም አናዘዋውርም ብለው አሁን እንኳን በቀደም እዛ ስንገላታ ውዬ ነው ወደዚህ የመጣሁት። በቃ ልረፍና አዲሱን ዓመት እንደገና ሞክረዋለሁ።
መስታወት ያውቃሉ?
አዎ ስሜ መስታወት ነው።
መስታወት የሚያየኝን አየው እንዳለች የሚቀጥለው ዓመት ይሄ ጉዳይ ይሳካል፣ ይሳካል፣ ይሳካል።
አሜን። አሜን።
25 ዓመት ያልሆነ ጉዳይ የሚቀጥለው ዓመት የኢዮቤልዩ ዓመት ነው። የሚቀጥለው ዓመት ለምስክርነት ዘንጠው የአገር ባህል ልብስ ለብሰው እዚች በቃ ቴክኒክ የለም፣ ታክቲክ የለም።
አሜን።
አሜን በል በደንብ አድርገህ። የኢዮቤልዩ ዓመት የተወሰደ የሚመለስበት ዓመት፣ የታሰረ የሚፈታበት ዓመት። ቻው የኔ እናት። በቃ ይቀመጡ፣ ይምጡ እስቲ የኔ እናት ኑ እስቲ፣ እትዬ መስታወት ኑ እስቲ ወደዚህ ኑ እስቲ። አንድ አሰራር አለች እዚህ ቤት። ይፍሩ የሚባል ሰው ከደብረ ዘይት መጣና የቤት case አለኝ።
ጨረሱለት ተብሏል ብዬ ጻፍኩለት፣ መራውለት። መርቼሎታል። እትዬ መስታወት ልክ እንደዚህ ጠራዎትና ይሰራበታል።
በ24 ካርታውን ጨርሰው በእጁ አስገቡ።
በቃ።
ለዚህ ጌታ ክብር ይሁንለት።
አሜን።
እስቲ ጉባኤው በደንብ በእልልታ እግዚአብሔር ስም የተባረከ ይሁን። ሃሌሉያ አሜን።
ክብር ለኢየሱስ ይሁን። እግዚአብሔርን የጠበቀ ሰው ምንም ቢሆን አይከስርም፣ ኪሳራ የለውም።
አሜን። አሜን።
ክብር ለእግዚአብሔር ይሁን።
አሜን። ክብር ለጌታ።
አሁን እኔ ሁለቱን ካርታ ነው ይዤ የመጣሁት። አንደኛው በስሜ ነው፣ አንደኛው የእግዚአብሔር ሰው ጸልዮልኝ የማይገባ ስራ ስሩላት ትባል። ስለዚህ እኔ ደግሞ በእርጅናዬም ቢሆን እግዚአብሔር መልካም ስለሚያደርግልኝ ገና እንደ ካሌብ እንዳለው እንደ 40 ዓመት ጎልማሳ ነኝ እንዳለው እኔ ብቻዬን እንድኖር አይደለም እግዚአብሔር ያስቀመጠኝ፣ ባላማ ነው ያስቀመጠኝ። ሎዶባር የተጣሉ ሰዎች አሉ። እነሱን እንዳነሳቸው እግዚአብሔር ነግሮኛል።
አሜን።
ክብር ለኢየሱስ ይሁን። እግዚአብሔርን ሲያገለግሉ የነበሩ ግን ዛሬ በጣም ኑሮ የጠበበባቸው በጣም ተጨንቀው የሚኖሩ አሉ። ስለዚህ እኔ ዝም ብዬ አግበስብሼ መቀመጤ ለእኔ ምንም፣ እኔ የአሕዛብ አማልክት አጋንንት ናቸው ይላል። እኔ እግዚአብሔርን ነው የማመልከው።
አሜን።
እግዚአብሔር ደግሞ እንድናካፍል ነው የሚፈልገው። ስለዚህ ምሪት ነው አሁን አንዱም ምስክርነቴን፣ አንዱም እግዚአብሔር ይህንን ሁለቱን ስፍራ ሽጦልኝ ማድረግ ለሚገባላቸው ሰዎች አድርጌ እኔም ደግሞ የራሴን መኖሪያ እንድሰራበት ምሪት እግዚአብሔር እንዲሰጠኝ ይህንን ነገር ለዚህ ነው የመጣሁት።
ክብር ለጌታ ይሁን። እግዚአብሔርን እናመሰግነዋለን። እግዚአብሔር ይባረክ።
ለምንድን ነው ይሄን የጠየቅኩት? ለምንድን ነው የእግዚአብሔር ሰው የዛን ጊዜ እንደዛ ሲል ለአንዳንዶች የአድራሻ ለውጥ ይሆንላችኋል እያለ ነበረ። ያ መንፈስ ቅዱስ ለውስጤ ያስረዳኝ ነበር። ዝም ብዬ አይደለም። ቅድም ነግሬያችኋለሁ ከፓስተር ጆሺ ጋራ even እንትን ሰውየው ያኔ ውክልና የሰዎቹ ማንነት ስላወቀ ውክልና ሰጥቶኝ ነበር። መንፈስ ቅዱስ ጠዋት ስነሳ ውክልናሽን ይዘሽ ሂጂ አለኝ። ለጊዜው አላወቅኩም፣ ግን ይዤ ሄድኩ፣ ታዘዝኩኝ። ይዤ ሄጄ ደብዳቤውን ለእኔ ላለመስጠት ውክልና አለዎት የማ የአቶ ገሌ ቀብረር ብዬ አለኝ።
አሜን።
ሃሌሉያ። ከዚያ እንደውም ፎቶኮፒ አለኝ ልስጥሽ ስላት አይ አያስፈልግም በቃ አይቼዋለሁ አለች። ሰጠችኝ፣ ይዤ ሄድኩ። የመጨረሻ ሆነ። ክብር ለኢየሱስ።
ክብር ለጌታ ይሁን። እስቲ ጉባኤው እግዚአብሔርን ያክብር፣ ያጨብጭብ። በእውነት እግዚአብሔር እስከ መጨረሻው አንቀባሮ ያኑሮት፣ ጸጋውን ያብዛ። በኢየሱስ ስም በሳቸው የሰራው የእግዚአብሔር መንፈስ ለእናንተም አዲስ ነገር ያደርግ። የተያዘባችሁ ይመለስ፣ የተነጠቃችሁት እጃችሁ ይግባ። እግዚአብሔር ይባርኩት። አጨብጭቡ ለጌታ ክብር። ጌታ ይባረክ። ሃሌሉያ።